ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ ደግሞ እንደዚህ ከጤፍ ውጭ የሆነ ቆንጆ አይናማ ዝልፍልፍ ያለ እንጀራ ይዤላችሁ መጥቻለሁኝ። ወደ አሰራሩም አብረን እንሄዳለን። ወደ አሰራሩም ስንሄድ እዚህ ጋራ ፍርኖ ዱቄት አለኝ። 2 ኪሎ ፍርኖ ዱቄት oven ውስጥ አድርጌ እንደዚህ አምሸዋለሁኝ። ከዛም ከላይ ያልፈረሰ ካለ ትንሽ ጠጠር ጠጠር ያለውን በእጄ እነዚህ እያፈራረስኩት ነው ያለሁት። Oven ከሌለን መጥበሻ ላይ አድርገን ዱቄቱ ማመስ አለብን። ዱቄቱ ማመስ የሚጠቅመን ነገር ሆዳችንን እንዳይነፋን እና ጥሩ የሆነ እንጀራ እንዲወጣ ያደርገዋል ማለት ነው። ይኸው ከዛም በመቀጠል መጋገሪያ ውስጥ ጨምረዋለሁ። እርሾ አለኝ። እርሾ ፍሪጅ ውስጥ ከነበረ ረጅም ሰዓት ማቆየት አለብን። ከመጋገራችን በፊት አንድ 6 ሰዓት 7 ሰዓት አውጥተን ማስቀመጥ አለብን ሞቅ እንዲል። ቀዝቃዛ ቦታ ረጅም ሰዓት ከሆነ ያው የግድ ማውጣት ስላለብን ነው። እንደዛ አድርገን ቶሎ ሊጣችን ሊቦካ ይሆናል። ያው እንደምታዩት እርሾዬን እየጨመርኩኝ ነው። ለ2 ኪሎ ፍርኖ ዱቄት አንድ እንደዚህ በጎድጓዳ ሳህን ማሽላ ተጠቅሜያለሁ፣ ያልበዛ የማሽላ ዱቄት። ከዛም አንድ ላይ አድርጌ አቦካቸዋለሁ ማለት ነው። በደንብ መታሸት ይፈልጋል። ማሽን ካለ በማሽን ማቡካት እንችላለን። ማሽን ከሌለን ደግሞ እንደዚህ በእጃችን በደንብ እያሸን ለስ ባለ ውሃ በደንብ አድርገን ማሸት ይገባናል። ይኸው እንደምታዩት በጣም ጫን እያረኩኝ በደንብ እሽት አድርጌ ነው ያቦካሁት። ለስ ባለ ውሃ ነው የምናቦካው። ቀጠን እያረግን እንደዚህ እያየን በደንብ ከቦካ በኋላ እንደዚህ እያቀጠን ነው። ይኸው እንደምታዩት በደንብ ተዋህዶልኛል ዱቄቱ። አቅጥኘዋለሁ ማለት ነው። ብዙ ማቅጠን የለብንም፣ ብዙ መወፈር የለበትም። ልክ እንደዚህ ለስ ባለ ውሃ አቅጥነን በንጋታው እንገናኛለን ማለት ነው። ተመልካቾቼ ይሄንን አብኩቼ ከ12 ሰዓት በኋላ እንገናኝ ማለት ነው። ይሄው ከ12 ሰዓት በኋላ እንደዚህ ጥሩ ሆኖ ተብላልቶ ቡክት ብሎልኛል። እዚህ ጋራ ትንሽ አብሽ ጨምሬያለሁ። አብሽ ስናቦካ መጨመር እንችላለን። መጨረሻ ላይ ልንጋግር ስንልም ልናቀጥን ስንል እንደዚህ መጨመር እንችላለን። በሁለቱም መንገድ ያስኬዳል። ከዛም እኔ ጨው ተጠቅሜያለሁ። ጨው የጨመርኩበት ምክንያት ነጩ ዱቄት ፍርኖ ዱቄት ማለት ነው የጤፍ አይነት ባህሪ እንዲኖረው ትንሽ የመጎምዘዝ ወይም ቆምጠጥ የማለት ባህሪ እንዲይዝ እንደ ጤፍ አይነት ጣዕም እንዲሰጠን ጨው ጨምሬያለሁኝ። ይኸው እንደምታዩት በደንብ ቦክቷል። ከዛም ለስ ያለ ውሃ በትንሹ እያየን እናቀጥናለን። ለመጋገር እንዲመቸን ያህል ማለት የምንፈልገውን ውፍረት ያህል ወይንም ቀጭን የምንፈልግ ከሆነ እናንተ በምትፈልጉት መጠን ማቅጠን ትችላላችሁ። ቀዝቃዛ ውሃ እዚህ ጋር አይገባም። በጥቂቱ ለስ ያለ ውሃ እንጨምራለን። ከዛም እንደዚህ ሁሉም ቦታ እናዋህደዋለን። ይኸው እንደምታዩት መብካቱን ራሱ ከላይ አረፋ ሆኗል እንደዚህ። ይኸው በደንብ ተዋህዶልኛል። ይሄን ያህል ይበቃዋል ማለት ነው ውፍረቱ ለኔ። ይኸው እንደምታዩት በጣም ቆንጆ ሆኖ ተዋህዶልኛል። ከዛም ወደ መጋገር እሄዳለሁ ማለት ነው። ተመልካቾቼ የምጋግረው እንግዲህ በመጥበሻ ነው። በመጥበሻ ምጣድ ለሌለን ሰው በመጥበሻ እንደዚህ በቀላሉ ቆንጆ የሆነ እንጀራ መጋገር እንችላለን። መጥበሻችንን አዲስ ስንገዛ በውሃ ላዩ ላይ ማንተክተክ አለብን። በጨው አድርገን ቆንጆ የሆነ ልዩ የሆነ እንጀራ እንዲያወጣልን ለመጀመሪያ ጊዜ አዲስ ከሆነ መጥበሻችሁ።
ውሃ ታፈሉና እላዩ ላይ ጨው ትጨምራላችሁ። ውሃውን እስከሚመጥ ድረስ ካንተከተካችሁ በኋላ መጥበሻው አይታጠብም። በሶፍት መጠራረግ ነው፣ ወይ በሶፍት ወይ በጨርቅ ጠራርገን ቁጭ እናደርገዋለን። ጠበ ከጀርባው ይይዝብናል። ስለዚህ ሁል ጊዜ መጥበሻችንን ከጋገርን በኋላ ጠራርገን ብቻ ነው ማስቀመጥ ያለብን። ይኸው እንግዲህ እስከሚሰማ መጥበሻ እየጠበቅኩኝ ነው። ከዛም የመጀመሪያውን ይኸው እሞክረዋለሁ። እንግዲህ ይኸው ገና የመጀመሪያው ራሱ ቆንጆ ልዩ አይን ሆኗል። ይኸው እንደምታዩት በጣም ደስ የሚል ሆኗል። ሽታውም እንደዛው ልነግራችሁ አልችልም። እንደዚሁ ጤፍ የማናገኝ ምጣድ ለሌለን ሰዎች በአጭር መንገድ እንጀራ ከቤታችን ማግኘት እንችላለን። አንደኛውን ሁለተኛውን አውጥቻለሁ። ይኸው ሶስተኛው ጋር መጥቻለሁ። እንደዚሁ እያደረግን መጋገር እንችላለን። ውፍረቱን እንደዚህ ካልፈለጋችሁት ቀጭን ማድረግ ትችላላችሁ። ቅጥነቱን ካልፈለጋችሁት ደግሞ መጀመሪያውን ስናቀጥን ወፈር አድርገን ማቅጠን ይገባናል። ይኸው እንደምታዩት እንግዲህ ከጤፍ ምንም የሚተናነስ ነገር የለውም። ጣሙም ራሱ እንደዛው እንደ ጤፍ ነው። በደንብ ቦክቷል። በደንብ ማሸት አለብን ግን መጀመሪያ ስናቦካ፣ ከዛ ሙቀት ያለው ቦታ ላይ ማስቀመጥ አለብን። ይሄ እንግዲህ የፈጀው እኔ ማታ ላይ ነው ያቦካሁት እስከ ጠዋት ድረስ ነው። ያ ማለት እስከ 12 ሰዓት ፈጅቷል ማለት ነው። ከዚህ በላይ ማቡካት የማያስፈልገውም በደንብ ቦክቶ እንግዲህ እንደምታዩት ነው እንዳሳየኋችሁ ሊጡን። ይሄው አይኑን ከፍ አድርጌ ላሳያችሁ። ይኸው እንዴት እንደሚያምር የመጥበሻ ራሱ አይመስልም። ልክ ምጣድ ላይ የተጋገረ ነው የሚመስለው አይኑ። አንስቼ ደግሞ ላሳያችሁ አንዱን። እቺ እንግዲህ እንደዚህ ዝልፍልፍ ያለ እንጀራ ሆኗል። ከጤፍ በምንም መልኩ አይተናነስም። ጣዕሙም ሁለ ነገሩም እንደዛው ነው እና እንደዚህ እያደረጋችሁ በቤታችሁ ሰርታችሁ መሞከር ትችላላችሁ። ያው መጀመሪያ ዱቄቱ እንዳልኳችሁ በደንብ ማመስ አለባችሁ። ሲቦካም ቆንጆ እንዲሆን ስንመገበውም ሆዳችን ላይ እንዳይከብደን። በአብዛኞቻችን በውጭ ሀገር ያለን ጤፍ ለማግኘት ያው ስለምንቸገር እንግዲህ በእንደዚህ አይነት መልኩ መጋገር ትችላላችሁ። እርሾውንም ቀዝቃዛ ቦታ ከሆነ መጀመሪያ ላይ አውጥታችሁ ውጭ ላይ ማድረግ አለባችሁ። እርሾ የሌላችሁ ሰዎች ደግሞ መጀመሪያ እርሾ ማዘጋጀት ትችላላችሁ። እሱም በገብስ ዱቄት ወይንም በሌላ ዱቄቶች ባለን ዱቄት በትንሽ እቃ ቀንሰን ለአንድ ለሶስት ቀን አቆይተን እንደ እርሾ መጠቀም እንችላለን፣ እሱን ማለት ነው። ይኸው ተመልካቾቼ እንጀራው እንደምታዩት እጄ ለራሱ ዝልፍልፍ ያለ ነው። በጣም ያልደረቀ ቆንጆ ነው። ውጭ ላይ አንድ ሳምንት ማቆየት ራሱ እንችላለን። ምንም አይደርቅም። የመድረቅ ባህሪም የለውም። እኔ ብዙ ጊዜ እንደዚህ ነው የምጠቀመው እና ይሄን ይመስላል የፍርኖ ዱቄትና የትንሽ ማሽላ ድብልቅ እንጀራው ይኸው ልዩ የሆነ ነው። ፍሪጅ ላይ ማስቀመጥ አይገባንም፣ እንትን አይልም፣ አይደርቅም። ይኸው እንደዚህ በየተራ ሁሉንም ጋግራለሁ። ይኸው እንግዲህ ተመልካቾቼ እንደዚህ እያረኩኝ ያው ወደ መጨረሱ ደርሻለሁኝ። እንግዲህ ይህን የመሰለ ቆንጆ የሆነ እንጀራ ወጥቶልኛል። ሁላችሁም በእንደዚህ አይነት መልኩ መስራት ትችላላችሁ፣ ጤፍ ለማታገኙ። ይኸው አይኑ ራሱ በጣም እንዴት እንደሚያምር ራሱ ደግሞ ልስላሴው ዝልፍልፍ ያለ ነው። ልክ እንደ ጤፍ ነው የሆነው እና እንደዚሁ በቀላሉ ማዘጋጀት እንችላለን። ይህንን ቪዲዮ ከወደዳችሁት like፣ comment፣ share በማድረግ አዲስ ለምትመጡ ቤተሰቦቼ ደግሞ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ ይሁኑ። ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ ላይ የበርበሬ አዘገጃጀት፣ የሽሮ አዘገጃጀት እና የተለያዩ የቅመም አዘገጃጀት ታገኛላችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችንንም ባለንበት ቸር እንሰንብት።